ሰላም ለእናንተ ይሁን። ይህ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን በመልእክቱ ይስባቸዋል ይላል። ሃሌሉያ።
አሜን።
መግቢያ ጥቅሱን የወሰደው ከዮሐንስ ምዕራፍ 6 ቁጥር 44 ላይ ነው። እንደዚህ ይላል፣ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም ይላል። ጌታ ኢየሱስ እግዚአብሔር እያንዳንዱን በቃሉና በመልእክቱ እንደሚስባቸው አስረድቷል። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል ይላል ዮሐንስ ምዕራፍ 6 ቁጥር 45። ሰዎች መልእክቱን ሰምተው በእምነት ምላሽ ሲሰጡ ወደ ኢየሱስ ይሳባሉ። ምክንያቱም እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይለናል ሮሜ ምዕራፍ 10 ቁጥር 17 ላይ። ሃሌሉያ።
ክብር ለእግዚአብሔር ይሁን። ይህ ማለት አንድ ሰው ወደ ክርስቶስ እንዲመጣ በመጀመሪያ የወንጌልን መልእክት መስማት አለበት። ሮሜ 10:14። ይህም እግዚአብሔር ሰዎችን ወደ ራሱ የሚስበው በዚህ መልእክት ስለሆነ እያንዳንዳችን ወንጌልን በመስበክና በመመስከር ያለንን ኃላፊነት ምን ያህል አስፈላጊ እንደሆነ አጉልቶ ያሳየናል። ስለዚህ ከመቼውም ጊዜ በላይ በድፍረት ወንጌልን ስበኩ።
ሃሌሉያ።
አሜን።
በሮሜ ምዕራፍ 1 ከቁጥር 16 እስከ 17 ጳውሎስ ወንጌል የእግዚአብሔር የመጨረሻው የማዳን ስልጣን እንደሆነ በአጽንኦት ተናግሯል። በዚህም እርግጠኛ እንደነበረ በግልጽ ይታያል። ሕይወቱን አደጋ ላይ የሚጥል ቢሆን እንኳን ክልሎችንና ግዛቶችን በወንጌል መሸፈኑና በድፍረት መሰበኩ የማያስደንቀው ለዚህ ነው። በሮሜ ምዕራፍ 15 ቁጥር 19 ላይ እንዲህ አለ፣ ከኢየሩሳሌም ጀምሬ እስከ አልዋሪቆን ድረስ እየዞርኩ የክርስቶስን ወንጌል ፈጽሜ ሰብኬያለሁ ይላል። ሃሌሉያ።
ክብር ለእግዚአብሔር ይሁን። አገልግሎቱን ከማጠናቀቁ በፊት በኤፌሶን ላሉ ክርስቲያኖች የተናገረውን ንግግር ለወንጌል ያላችሁን እምነትና የሚያነሳሳና ለነፍሳት በምልጃ እንድታለቅሱ የሚያደርጋችሁ ነው። ሐዋርያት ሥራ ምዕራፍ 20 ቁጥር 18 እስከ 17 ሙሉውን ክፍል አንብቡ። ጳውሎስ ሌላ ምንም አይነት አማራጭ እንደሌለ አውቋል። ለሚያምን ሁሉ ወንጌል ብቸኛው የመዳን መልእክት ነው።
ሃሌሉያ።
አሜን።
በመጨረሻ ፓስተር እንደዚህ ይለናል። ስለዚህ ልክ እንደ ጳውሎስ ወንጌልን ለመስበክ በመሰጠታችሁ ቆራጥና የጸናችሁ ሁኑ። በስራ ቦታችሁ፣ በገበያና በማህበረሰብ ውስጥ ዝም ማለትን እምቢ በሉ። እግዚአብሔር በሕይወታችሁ ውስጥ ያቀዳጀውን መለኮታዊ ግንኙነቶችና እድሎችን ተመልከቱ። የምታገኟቸውን ሰዎች፣ የምትሄዱበትን ስፍራ ለእናንተ ጥቅም ብቻ አይደለም፣ ነገር ግን የመዳንን መልእክት እንድትናገሩ የሚሆኑ እድሎች ናቸው። እግዚአብሔር ከሌሎች ጋር የሚያገናኘን ሰዎችን በእኛ በኩል ወደ ራሱ መሳብ ዘላለማዊ ዓላማው ስለሆነ ይህንን በመገንዘብ ለምታገኙት ሁሉ ክርስቶስን ተናገሩ ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
በመጨረሻም ጸሎቱን አንድ ላይ እንላለን። ውድ አባት ሆይ፣ ሰዎችን ወደ ራስህ የምትስበው
ውድ አባት ሆይ፣ ሰዎችን ወደ ራስህ የምትስበው
ቃልህን በመናገር እንደሆነ እገነዘባለሁ።
ቃልህን በመናገር እንደሆነ እገነዘባለሁ።
በአካባቢዬ ላሉት
በአካባቢዬ ላሉት
የመዳንን መልእክት በማካፈል በድፍረትና በግልጽነት
የመዳንን መልእክት በማካፈል በድፍረትና በግልጽነት እመላለሳለሁ።
እመላለሳለሁ። እያንዳንዱን አጋጣሚ
እያንዳንዱን አጋጣሚ
ሰዎችን ወደ መንግስቱ ለማምጣት
ሰዎችን ወደ መንግስቱ ለማምጣት
በአንተ የተቀናጀ ዕድል እንደሆነ
በአንተ የተቀናጀ እድል እንደሆነ እመለከታለሁ።
እመለከታለሁ። ለተጎዳው ዓለም የአንተን ጸጋና ፍቅር
ለተጎዳው ዓለም የአንተን ጸጋና ፍቅር ለመግለጽ
ለመግለጽ ውጤታማ ምስክር እንድሆን
ውጤታማ ምስክር እንድሆን
በአንተ መንፈስ በርትቻለሁ።
በአንተ መንፈስ በርትቻለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን። ሃሌሉያ። ለተጨማሪ ጥናት ማርቆስ ምዕራፍ 16 ከቁጥር 15 እስከ 16፣ ሐዋርያት ሥራ ምዕራፍ 1 ቁጥር 8፣ ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20 እና ሮሜ ምዕራፍ 1 ቁጥር 16 እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
በዚህ መጽሐፍ እንደተባረካችሁ እናምናለን። ክርስቶስ ኢየሱስን በሕይወታችሁ ጌታ እንድታደርጉ እንጋብዛችኋለን። አሁን ይህንን ጸሎት ከእኛ ጋር ይበሉ። ጌታ እግዚአብሔር ሆይ፣ ኢየሱስ የሕያው የእግዚአብሔር ልጅ እንደሆነ በሙሉ ልቤ አምናለሁ። ለእኔ ሲል እንደሞተና እግዚአብሔርም ከሙታን እንዳስነሳው አምናለሁ። ዛሬ ሕያው እንደሆነ አምናለሁ።
ከዛሬ ጀምሮ ኢየሱስ ክርስቶስ የሕይወቴ ጌታ እንደሆነ በአፌ አውጃለሁ። በእርሱ በኩልና በስሙ የዘላለም ሕይወት አለኝ። ዳግም ተወልጃለሁ። ጌታ ሆይ፣ ነፍሴን ስላዳንካት አመሰግንሃለሁ። አሁን የእግዚአብሔር ልጅ ነኝ። ሃሌሉያ! አሁን የእግዚአብሔር ልጅ ሆነዋል። ለበለጠ መረጃ በእነዚህ ስልኮች ይደውሉ። እግዚአብሔር ይባርካችሁ።